ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ ጥቅምት 27 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎቻችን ከመሄዳችን በፊት በቅድሚያ ዋና ዋና ዜናዎቹን እንጠቁማችሁ። ሩሲያ ዛሬም ኢትዮጵያን ከነ አሜሪካ ሴራ ታድጋለች። በዝርዝር ይዘነዋል፣ ትሰሙታላችሁ። ግብጽና ኬንያ አደገኛ ወደሆነ ጸረ ኢትዮጵያ ሴራ ውስጥ ገብተዋል። የሁለቱንም አደገኛ ተግባር በዝርዝር ዜናዎቻችን እናደርሳችኋለን። ኦነግ ሸኔ በአንድ ቀን ሌሊት ከ5000 በላይ ሰዎችን ተፈናቃይ አድርጓል። ሙሉ መረጃውን በዝርዝር እናደርሳችኋለን። እነዚህን ዜናዎችን አካተን ይዘናል። ቆይታችሁ ከኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። አሜሪካ ኢትዮጵያን በተመለከተ ከግብጽ ጋር የሴራ ጉንጎና ውስጥ ለመግባት በመጪው ሰኞ ጥቅምት 29 ቀን 2014 ዓ.ም ወይንም በፈረንጆቹ November 8 የግብጽ ባለስልጣናት ዋሽንግተን የጋበዘች መሆኑ ታውቋል። ይኸው ወደ ዋሽንግተን የሚመራው ልዑካን ቡድን በአገሪቱ ውጭ ጉዳይ ሚኒስትር ሳሚ ሽኩሪ እየተመራ ከአሜሪካ ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ጋር የሚመክር መሆኑን የዴሊ ኒውስ ኢጂፕት ዘገባ አመላክቷል። ግብጽ ኢትዮጵያውን ያለችበትን የፖለቲካ አጣብቂኝ ለመጠቀም አሰፍስፋ በአደገኛ ሁኔታ እየተንቀሳቀሰች ያለች አደገኛ የኢትዮጵያ ጠላት ሀገር ናት። አልሞኒተር በዘገባው ግብጽ አሁን ባለው የኢትዮጵያ ሁኔታ የራሷን የፖለቲካ ሚና መጫወት የምትፈልግ መሆኗን አመላክቷል። በአሜሪካ የሚመራው የምዕራቡ ዓለም ሚዲያ በኢትዮጵያ ላይ ከባድ የሆነ የሐሰት ፕሮፓጋንዳ እያሰራጨ ነው። የዚህ ሁሉ አጋፋሪ የሆነው ሲኤንኤን የቴሌቪዥን ጣቢያ የትግራይ አማጽያን አዲስ አበባ በር ላይ ደርሰዋል በማለት በተሳሳተ ተንቀሳቃሽ ምስል ነጭ ውሸትን ሲያሰራጭ ታይቷል። ከዚህ ባለፈ ሮይተርስ የዜና ወኪል በትላንትናው ዕለት የህወሓቱ አፈቀላጤ ጌታቸው ረዳ በትዊተር ገጹ ላይ ከደሴ ከኮምቦልቻ ከተሞች ስልታዊ ማፈግፈግ ልናደርግ ነው በሚል በትዊተር ገጹ ላይ በመልቀቅ መልሶ አጥፍቶታል የተባለውን መረጃ በተመለከተ መረጃው የእሱ አለመሆኑን ለሰዎች ለማስረዳት ብዙ ርቀት ተጉዞ ሲጋጋጥ ታይቷል። በዚህም ይህ በህወሓት ፍቅር የወደቀው የዜና ወኪል የጌታቸውን የእንግሊዘኛ ሰዋሰው ወይንም የ grammar pattern ተንትኖ ትዊተሩ ያለውን የ like ና የ tweet ቁጥርንም አስተያይቶ ይህንን ጌታቸው አልጻፈም በማለት ድምዳሜ ላይ የደረሰ መሆኑን ከዚሁ ጋር በተያያዘ ባሰራጨው ዘገባ አመላክቷል። ሮይተርስ የዜና ወኪል መረጃውን ለማስተባበል የሄደበት ርቀት ሲታይ ህወሓት ሁለቱን ከተሞች ለቆ መውጣት ቢፈልግ እንኳን እባክህ እባክህ ብሎ የሚያስቀረው ሆኖ ነው የሚታየው። የኢትዮጵያ ጎረቤት የሆነችው ኬንያ ኢትዮጵያውን ያለችበትን የፖለቲካ ውጥረት ለማባባስ ከአሜሪካና ከሌሎች ጸረ ኢትዮጵያ ኃይሎች ጋር በጥብቅ እየሰራች መሆኑን መረጃዎች እያጋለጡ ነው። የተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባል ካልሆኑት መካከል አንዷ የሆነችው ኬንያ የመንግስታቱ ድርጅት በኢትዮጵያ ላይ ማዕቀብ ለመጣል በአሜሪካና አጋሮቿ ጎትጓችነት ስብሰባ እንዲጠራ ሲያደርግ ግንባር ቀደም አጋፋሪ ሆና በተደጋጋሚ ስትሰራም ቆይታለች። ኢትዮጵያን ለማፍረስ በተቀረጸ አንድ የአሜሪካ ጸረ ኢትዮጵያ ፕሮጀክት ውስጥም ቀጥተኛ ተሳታፊ የሆነችው ኬንያ በአሁኑ ሰዓት ኢትዮጵያን ለማፍረስ እየተጉ ያሉ የውጭ ኃይሎችን በግዛቷ በማስጠለል አደገኛ የሆነ ሴራን ኢትዮጵያ ላይ እየሰራች ነው። በሙስና የተጨማለቁትና በቅርቡም በወጣ አንድ ዓለም አቀፍ የምርመራ ሪፖርት ላይ በግንባር ቀደምትነት ስማቸው የተነሳው ኡሁሩ ኬንያታ ከዚህ ቀደም ወደ ዋይት ሃውስ ዋሽንግተን በማምራት የአሜሪካ ጸረ ኢትዮጵያ ሴራ ተካፋይ ለመሆን ከባይደን መመሪያ ተቀብለው ናይሮቢ የተመለሱ ሰው ናቸው። በኢትዮጵያ ያን ያህል የሚያሰጋ ችግር በሌለበት ኬንያ በያዝነው ሳምንት መገባደጃ ላይ ከኢትዮጵያ ጋር የሚያዋስነኝን ድንበር ለጊዜው ለመዝጋት እገደዳለሁ ብላ መረጃ እንዲሰራጭም ተደርጎ ነበር። ይህንን መረጃ ያሰራጨው የኬንያው ብሔራዊ ቴሌቪዥን ጣቢያ KTN መሆኑ የሚታወስ ነው። ከዚያ በኋላ ግን ኢትዮጵያ የለየለት ትርምስ ውስጥ የገባች እንደዚሁም ኬንያም ስጋት ውስጥ ወድቃ የሁለቱን ሀገራት አዋሳኝ ድንበር ጥርቅም አድርጋ እንደዘጋች ተደርጎ በሰፊው ሲሰራጭ ቆይቷል። በትላንትናው ዕለት በነበረው የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን የሚመለከት ጥብቅ ስብሰባ ላይም የኬንያና የአይርላንድ ሚና ከፍተኛ እንደነበር መረጃዎች አመላክተዋል። ስብሰባው ከተጠናቀቀ በኋላ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በይፋዊ የትዊተር ገጻቸው ላይ ሚኒስተር ኬንያታ ምስጋና ይድረሶ I thanked President ኬንያታ ሲሉ ምስጋናቸውን ገልጸውላቸዋል። አሁን ካለው ወቅታዊ ሁኔታና የምዕራባውያኑ ዓይን ያወጣ የፖለቲካ ተጽዕኖ ጋር በተያያዘ የአዲስ አበባ ሕዝብ ለመንግስት ያለውን ጽኑ ድጋፍ ለመግለጽ በነገው ዕለት በመስቀል አደባባይ ሰላማዊ ሰልፍ ሊያደርግ ነው። እንደ አዲስ አበባ ፕሬስ ሴክሬታሪያት መረጃ ከሆነ በነገው ዕለት ጥቅምት 28 ቀን 2014 ዓ.ም ከጠዋቱ 1 ሰዓት ጀምሮ በመላው አዲስ አበባ ታላቅ ህዝባዊ ሰልፍ ይደረጋል። ህዝባዊ ሰልፉ ሀገሬን እጠብቃለሁ መስዋዕትነትም እከፍላለሁ በሚል መሪ ቃል የሚከናወን ሲሆን የሰልፉ መጠናቀቂያን በመስቀል አደባባይ በታላቅ ህዝባዊ ትዕይንት እንደሚሆን የከተማ አስተዳደሩ አስታውቀዋል።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትላንትናው ዕለት በኢትዮጵያ ጉዳይ ስብሰባ ተቀምጦ የነበረ ሲሆን ከስብሰባው በፊት ቀደም ብሎ ከሩሲያ ጋር ሰፊውን የማግባባት ድርድር የተደረገ መሆኑ ታውቋል። አሜሪካ የምዕራቡን አጋሮቿን ተጠቅማ በተባበሩት መንግስታት አማካኝነት ኢትዮጵያ ላይ ማዕቀብ እንዲጣል በትላንትናው ዕለት ለ11ኛ ጊዜ ስብሰባ እንዲጠራ ብታደርግም ስብሰባው በማሳሰቢያ ብቻ ተዘግቷል። ድርጅቱ በዚህ የስብሰባ ማጠቃለያ በኢትዮጵያ እየተካሄደ ያለው ጦርነት እየተባባሰ መሄዱ በጽኑ እንዳሳሰበውና በአስቸኳይ እንዲቆም ጥሪ ከማቅረብ ውጪ በኢትዮጵያ ላይ እንዲህና እንዲህ ያለ እርምጃ ይወሰድ የሚል የውሳኔ ሀሳብ እንኳን እንዲቀርብ ያደረገበት ሁኔታ የለም። በዚህ መልኩ እስካሁን ድረስ ቻይናና ሩሲያ ከኢትዮጵያ ጎን ቆመው እየሞገቱ መሆናቸው መረጃዎች አመላክተዋል። የመንግስታቱ ድርጅት ጸጥታው ምክር ቤት በኢትዮጵያ ላይ ጠንከር ያለ ቅጣት ውሳኔን እንዲያሳልፍ ለማድረግም ቀደም ብሎ ሩሲያን የማግባባት ስራ ቢሰራም ውጤት ያላመጣ መሆኑ ታውቋል። አርብ ምሽት ከተካሄደው የምክር ቤቱ ስብሰባ በኋላ በ15ቱ አባላት ተቀባይነት አግኝቶ በወጣው መግለጫ ላይ ሁሉም በግጭቱ ተሳታፊ የሆኑ ወገኖች ጦርነቱን በማቆም ዘላቂ ሰላም የሚያመጣ የተኩስ አቁም ለማድረግ ውይይት እንዲጀምሩ ጥሪ ከማቅረብ ባለፈ በውሳኔ ደረጃ የሚቀመጥ መግለጫ ያወጣበት ሁኔታ የለም። መግለጫው የተወያዩ ጥሪ መግለጫ ብቻ ሆኖ ነው የታየው። ለተፈጠረው ቀውስ መፍትሄ ማግኘት እንዲቻልና ሰላምና መረጋጋትን ለማስፈን ሁሉን አቀፍ ብሔራዊ ውይይት ለማካሄድ አመቺ ሁኔታ እንዲፈጠር ጥያቄም በዚሁ ጥሪ አቅርቧል። የምክር ቤቱ አባላት ችግሩን ለመፍታት የአፍሪካ ህብረትን በመሰሉ አካባቢያዊ ድርጅቶች በኩል የሚደረገውን ጥረት እንደሚደግፍና የህብረቱ ልዩ መልእክተኛ ኦሉሴጉን ኦባሳንጆን ተኩስ እንዲቆምና ጦርነቱ ሰላማዊ መቋጫ እንዲያገኝ የሚያደርጉትን ጥረት እንደሚደግፍ ገልጿል። ጨምሮም መግለጫው ሁሉም ወገኖች ከአደገኛ ጥላቻ ከሚስፋፋባቸው ግጭትና መከፋፈልን ከሚያነሳሱ ንግግሮች እንዲቆጠቡም አሳስቧል። በጸጥታው ጥበቃ ምክር ቤት ድምፅን በድምፅ የመሻር ስልጣን ያላቸው ሩሲያና ቻይና ከዚህ ቀደም በተደረጉት የምክር ቤቱ ስብሰባዎች ላይ በሰሜን ኢትዮጵያ ያለውን ጦርነት የሀገሪቱ የውስጥ ጉዳይ ነው ሲሉ አቋማቸውን ማሳወቃቸው ይታወሳል። በዚህም ሳቢያ ጠንካራ እርምጃም ሆነ ማዕቀብ ከጸጥታው ምክር ቤት ሊወጣ እንደማይችል ሮይተርስ ዘግቧል። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ ኦነግ ሸኔ 256 ቤቶች ያቃጠለ መሆኑን በዛሬው ዕለት ለህትመት የበቃው አዲስ ማለዳ ጋዜጣ በዘገባው አመላክቷል። ከምንጮች አረጋግጫለሁ ያለው ይኸው ዘገባ ባሳለፍነው ሳምንት ከጎሃ ጽዮን ከተማ ወጣ ብሎ በሚገኘው የጁ መድኃኔዓለም ተብሎ በሚጠራው የገጠራማ አካባቢ የሚገኙ 256 የግለሰብ ቤቶችን የኦነግ ሸኔ ታጣቂ ኃይሎች አማካኝነት እንዲቃጠሉ ተደርጓል ሲል በዘገባው አብራርቷል። ታጣቂ ቡድኖቹ ቤቶቹን ያቃጠሉት ከሌሊቱ 9 ሰዓት ሲሆን በዚህ ቃጠሎም ከንብረት ውድመትና ከአካል ጉዳት ውጪ የሰው ሕይወት ያልጠፋ መሆኑን አዲስ ማለዳ በዘገባው አመላክቷል። በዚህም ቃጠሎ 256 አባወራዎች ወይንም 5054 ሰዎች ቤት አልባ ሆነው መፈናቀላቸውን መረጃው ጨምሮ አመላክቷል። ጥቃቱ የተፈጸመው በሌሊት በመሆኑ ነዋሪዎቹ ሕይወታቸውን ለማትረፍ ከመሸሽ ውጪ ሀብት ንብረታቸውን ከእሳት ለማስጣል የቻሉበት ሁኔታ እንዳልነበረም የአዲስ ማለዳ ዘገባ ያሳያል። አንድ አፍታዎች ነን። የለዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።